በ14 ዓመቱ ጠባቧን የመኝታ ክፍሉን በክርስቲያኖ ሮናልዶ ፎቶዎች አሸበረቀ። እሱን መምሰል፣ እሱን መሆን እየተመኘ አደገ። ገና በ18 ዓመቱ የዓለማችን ሁለተኛው ውዱ ተጫዋች ለመሆን የበቃ፣ ገና በ19 ዓመቱ ታላቁን የዓለም ዋንጫ ማንሳት የቻለ፣ በ20ዎቹ መጀመሪያ ዕድሜው በዓለም ዋንጫ ፍጻሜ ሃትሪክ የሰራ ምትሃተኛ ነው።
Into the galaxy of greats! And France alive again! This is epic and some. The first World Cup final hat-trick since Harston 66.
እግር ኳስ ለሱ፣ እሱም ለእግር ኳስ የተፈጠሩ ናቸው ይባልላቸዋል። አረንጓዴው ሜዳ ላይ የፈለገውን ማድረግ ይችላል። ኳስ እግሩ ስር ከገባች የተጋጣሚ ቡድን ተጫዋቾችን በፍርሃት የሚያንቀጠቅጥ፣ እንደ አስፈሪ ማዕበል በግራና በቀኝ እያጋደመ የሚፈተለክ ከአእምሮ በላይ የሆነ እግር ኳሰኛ ነው ኪሊያን ምባፔ ሎቲን።
Messi has had his say from that very spot. Now Kylian Mbappe. Mbappe compelled, obliged. France just might. Mbappe with thrust. A president on his feet. A superstar re-enlivened. A nation reinfused with hope.
Yes.
Just maybe.
እግር ኳስ የፈለጋቸውን ክህሎቶች ሁሉ ተለግሶታል። ኪሊያን ምባፔ ኳስ ሲገፋ ያሸብራል። ፍጥነቱ ከንፋስ ይቀድማል። ለግብ የሞከራቸው ኳሶች ማረፊያቸው መረብ ብቻ ነው። የቀድሞው የአርሴናል አሰልጣኝ የእግር ኳስ ጠበብቱ አርሰን ቬንገር በአንድ ወቅት ይሄ ልጅ ፔሌ ነው ሲሉ ተናግረው ነበረ። ከ1958ቱ የዓለም ዋንጫና ከ60 ዓመታት በኋላ ታላቁ ፔሌ በወርቅ ደረጃ አሁንም አለ ብለው ነበር ቬንገር የመሰከሩት።
Look, the first time I saw him, I said we have a Pele in France, and fortunately I was right because when you look at the boy, he's 20 years old, the way he handles himself, the way he plays on the football pitch, that counts as well. I believe that's just the question we have all now. How high, how far will this guy go? But he's already a world-class player.
Mbappe, Thuram, Mbappe! Oh, wow! He is an awesome force of nature! Brutal and brilliant! It's two each in the World Cup final.
ኪሊያን ምባፔ የክርስቲያኖ ሮናልዶን ፍጥነትና አጨራረስ፣ የዚነዲን ዚዳንን ምትሃተኛ ጥበብ ሲከተል ኖሯል። መኝታ ክፍሉን በክርስቲያኖ ሮናልዶ ፎቶ የከበበው ታዳጊው ልጅ በአንድ ወቅት ወደ ጸጉር ቤት አመራ። እናም ለጸጉር ባለሙያው አንድ ነገር ጠየቀ። የራስ ቅሉን የኋላ ክፍል ላጭቶ ልክ እንደ ዚነዲን ዚዳን መላጣ እንዲያደርገው አዘዘ። ባለሙያው ግን ሳይቀበለው ቀረ። ከፈረንሳይ የእግር ኳስ ማዕከል ክሌር ፎንቴን መነሻውን ያደረገው ምባፔ በሕፃንነቱ ከሚጫወትበት ክለብ ፈጣኑ ተጫዋች እንዳልነበረ የወቅቱ አብሮ አደጎች ይናገራሉ። ነገር ግን የቡድኑ አሰልጣኝ የነበረው አባቱ ዊልፍሬድ ሁሌም ከምርጥ ተከላካዮች ጋር እንዲጋፈጥ ያደርገው ነበረ። እነዚያ ከባድ ፈተናዎች የዛሬ መንገዱን አቅልለውለታል ይላሉ።
Pour Di Maria, bien dosé. Di Maria, extérieur du pied. Mbappé qui nous réalise un petit chef-d'œuvre.
ኪሊያን የተመኘውን የሚሆን፣ የፈለገውን የሚያደርግ ታላቅ የእግር ኳስ ስጦታ ነው። የ6 ዓመት ሕፃን እያለ ይህ ልጅ የፈረንሳይ ብሔራዊ ቡድን ተጫዋች ይሆናል ብለው የመሰከሩለት አሰልጣኝም ነበሩ። በዚያ ዕድሜው በዙሪያው ያሉ ጓደኞቹና ቤተሰቦቹ የታላቁ ሳንቲያጎ ቤርናቦ ስቴዲየምን ምስል በስጦታ አበረከቱ። አንድ ቀን በዚህ ሰገነት ትነግሳለህ ብለውትም ነበረ። ምናልባትም የልጅነት ህልሞቹን ሁሉ ሊያሳካ የቤርናቢዮን የተከፈቱ በሮች ማለፍ ብቻ ይቀረዋል። ከ12 ዓመቱ ጀምሮ ታላላቅ ክለቦችን ሲያማልል የኖረው ፈረንሳዊ ኮከብ በታህሳስ ወር 2012 በ14ኛ ዓመት ልደቱ ዋዜማ ምሽት ላይ አንድ ትልቅ ግብዣ የያዘ ጥሪ ደረሰው። ማድሪድ የሙከራ ዕድል ሊሰጥህ ይፈልጋል የሚል ግብዣ ነበረም። ለዚህ ግብዣ ወደ ስፔኗ ማድሪድ ያመራው ታዳጊው ኮከብና ቤተሰቦቹ ከፍ ያለ አቀባበል ተደረገላቸው። ተቀባዩ ደግሞ የኬሊያን የእግር ኳስ ምሳሌ የሆነው፣ እግር ኳስን በሚመለከቱ ሁሉ የሚወ የወደደው ዚነዲን ዚዳን ነበረም። ለመንካት እንኳን በሚያሳሱ ውበት በሞላቸው ቁሳቁሶች በተዋበ ክፍል ሲቀበሉት ምባፔ ጫማዬን ላውልቅ ወይንስ ብሎ ጠየቀም። የዚነዲን ዚዳን መልስ በሳቅ የተሞላ ነበረ። ከዚያ እምባፔ ወደ ሪያል ማድሪድ የልምምድ ማዕከል አመራ። በቴሌቪዥን መስኮት ካሳበደው፣ ፎቶዎቹን አቅፎ ከሚስመው ከልጅነት ህልሙ ክርስቲያኖ ሮናልዶ ጋር ተገናኘ። ከሁለቱ ምሳሌዎቹ ጋርም ዘመን የማይሽረው ማስታወሻ ፎቶ ተነሳ። ምባፔ በሕይወት ዘመኑ ምርጡን ሳምንትም አሳለፈ።
Mbappe lines one up and Mbappe picks out the top corner.
እምባፔ የምዕራብ ለንደኑ ክለብ ቸልሲ ወይም የአውሮፓ ንጉሱ ማድሪድ ይገኛል ተባለለት። ነገር ግን መዳረሻው በቤተሰቦቹ ፍላጎት ተወሰነም። በወቅቱ ስኬታማ የነበረው፣ እነ ራዳሜል ፋልካኦና ሐሜስ ሮድሪጌዝን ያስፈረመው ሞናኮ ማረፊያው ሆነ።
C'est le moment. Allez les Bleus, allez ramener la coupe à la maison. Allez les Bleus, allez. 20 ans après, on est champion. Allez les Bleus, allez. Qui contrôle le terrain? Tu dis Blaise Matuidi, yeah. Avec lui, on est serein. Tu dis
ፈረንሳይ ራሷ ባዘጋጀችውና ፍጻሜ ላይ በፖርቱጋል ተሸንፋ ዋንጫ ባጣችበት የ2016 አውሮፓ ዋንጫ የወጣት ቡድኗ በጀርመን በርሊን ሲነግስ ዓለምን ያነጋገረው ይህ ታዳጊ ነበረ። በቀጣዩ ውድድር ዓመት ሞናኮ ከፈረንሳይ ሊቀ እስከ አውሮፓ ቻምፒየንስ ሊግ በከፍታ ሲበር የእግር ኳስ አማልክታቸው ኪሊያን ምባፔ ነበር። በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ የደርሶ መልስ ጨዋታ ማንቸስተር ሲቲ ላይ ሁለት ግቦችን አስቆጠረም። ከጨዋታው በኋላ ፔፕ ጓርዲዮላ ራሱን እየነቀነቀ ለፍጥነቱ ቃላት የለኝም አለ።
Paris Saint-Germain once again taken on the volley. How about that? Kylian Mbappe with the sweetest of strikes.
በሩብ ፍጻሜ ደግሞ በሁለት ጨዋታዎች የቦሩሲያ ዶርትሙንድን መረብ ሶስት ጊዜ ደፈረም። በውድድር ዓመቱ በሁሉም ጨዋታዎች 26 ግቦችንም አስቆጠረ። ይህንን ሁሉ ሲያደርግ ዕድሜው ገና 17 ነበረ። ሮናልዶ በ18 ዓመቱ ለማንቸስተር ዩናይትድ ሲፈርም የእግር ኳስ ተሰጥኦው ዓለምን አስገርሟል። ሊዮኔል ሜሲ በዚሁ ዕድሜው ለባርሴሎና ዋናው ቡድን ሲጫወት አፍን በእጅ አስጭኗል። የኬሊያን ምባፔ አካላዊና አእምሮዊ ጥንካሬ ግን ከሁለቱም የላቀ ነበር ይባልለታል። በዚህ ዓመት ለፈረንሳይ ብሔራዊ ቡድን ተመረጠ። ከ60 ዓመታት በኋላ ሰማያዊዎቹን የወከለ በዕድሜ ትንሹ ተጫዋችም ሆነ።
Mbappe lines one up and Mbappe picks out the top corner.
በዚሁ ጊዜ ባርሴሎና ኔይማርን በዓለም ሪከርድ በሰበረ ዋጋ ሲሸጥ ለምትኩ የቋመጠለት ሆነ። አርሴናልና ሊቨርፑል የተማጸኑት፣ ሁለቱ የማንቸስተር ክለቦች የጎመጁለት፣ ሪያል ማድሪድና ፓሪስ ሰን ጀርመን የተፋጠጡለት ተፈልጎ የማይገኝ እንቁ ሆነ።
Mbappe, goal, 11th of the season for Kylian Mbappe. And Lille really did need Le Suze to keep Neymar and Mbappe down. Half time.
ከዓመታት በፊት የሙከራ ዕድል የሰጠው ሪያል ማድሪድ 180 ሚሊዮን ዩሮ ለሞናኮ አቀረበ። የወቅቱ የሞናኮ ምክትል ፕሬዝዳንት ለመከልከል የማይመች ገንዘብ የልጁ ህልም ከሆነ ታላቅ ክለብ ሲመጣ መልሱ ምን ሊሆን ይችላል ብለው ጥያቄውን በጥያቄ መለሱ። በዚህ ጊዜ ግን የልጃቸውን መዳረሻ የሚወስኑት ቤተሰቦቹ ጣልቃ ገቡ። አባት ዊልፍሬድ በካሊፎርኒያ ዝግጅት ላይ ካሉት የማድሪድ ሰዎች ጋር ተገናኙ። ለልጃቸው በቂ የመሰለፍ ዕድል እንደሚሰጡት ማረጋገጫ ጠየቁ። ምክንያቱም የማሪንጌዎቹ የጋላክቲኮ ስብስብ ለትንሹ ኮከብ ቦታ የሚሰጥ አይመስልምና። በነጩ ማሊያ ክርስቲያኖ ሮናልዶ፣ ካሪም ቤንዜማ፣ ጋሬዝ ቤል፣ ሉካስ ቫስኩዌዝ እና ማርኮ አሴንሲዮ በከፍታ የሚፎካከሩ፣ ምናልባትም ከቋሚነት የማይነቀነቁ ናቸውና። አባት ዊልፍሬድ ለማድሪድ አለቆች ተናገሩ። ፔዥ ከእናንተ የበለጠ ገንዘብ አቅርቧል፣ በቂ የመሰለፍ ዕድል እንደሚሰጥም አረጋግጧል አሏቸው። ፔዥ በወቅቱ ኔይማርን በ222 ሚሊዮን ዩሮ የገዛበት ነበር። የስፔኑ ክለብ የቀረበላቸውን መደራደሪያ ሁሉ ባለመቀበላቸው የኬሊያን ምባፔ ማረፊያ ፓርክ ደ ፕሪንስ ሆነ።
Crochet à gauche, à droite, Kylian Mbappé. Accélération, virgule, petit pont, frappe, Kylian Mbappé.
ኪሊያን ምባፔ በፓሪሱ ክለብ የ7 ዓመታት ቆይታው 308 ጨዋታዎችን አድርጎ 256 ግቦችን አስቆጥሯል። በዚህም የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ መሆን የቻለው ገና በ25 ዓመቱ ነው።
So Mbappe leaves PSG as their all-time top scorer, passing the likes of Neymar, Zlatan Ibrahimovic and Edinson Cavani along the way. His 190 league goals put him tied for seventh all-time in Ligue 1.
በፈረንሳይ ቆይታው ሰባት የሊግ ዋንጫዎችን ሲያነሳ አንዱ ከሞናኮ፣ ስድስቱ ደግሞ ከፒኤስጂ ጋር የተሳኩ ናቸው። ሶስት የፈረንሳይ ዋንጫና ሁለት የፈረንሳይ ሊግ ዋንጫ ክብሮችን ከፒኤስጂ ጋር የተቀዳጀው ኪሊያን ምባፔ ውቧን የፓሪስ ከተማ ይሰናበታል።
Huge transfer news. Kylian Mbappe has confirmed that he will leave PSG at the end of the season after refusing to extend his contract at the club. Mbappe announced his decision to leave PSG this evening with a 4-minute video on X. Here's some of what he had to say.
Depuis le temps, j'avais toujours dit que j'allais m'adresser à vous quand le moment serait venu. Et donc, je voulais vous annoncer à tous que voilà, c'est ma dernière année au Paris Saint-Germain.
በፈረንሳይ ቆይታው ያላሳካው ግን የሚመኘው አንድ ጉዳይ አለ። እሱም ታላቁ የአውሮፓ ቻምፒየንስ ሊግ ዋንጫ ነው። የምባፔ ቀጣይ የእግር ኳስ ምዕራፍ የሚገለጠው ደግሞ የልጅነት ህልሙ በሆነው ሳንቲያጎ ቤርናቦ ነው።
The 25-year-old is now expected to join Real Madrid as a free agent next month, becoming the club's newest Galactico, where he joined the likes of Ronaldo, Bale, Figo, Beckham and Zidane.
ህልሞቹን ሁሉ እየኖረ ለመጣው ወጣት ኮከብ ቀሪ የእግር ኳስ ምኞቶቹን ሁሉ የሚያሳካበት ትክክለኛው ቦታ ተደርጎ ይወሰዳል። ፒኤስጂ የዓለማችን ምርጡን ተጫዋች በነፃ ያጣል። ሪያል ማድሪድ ደግሞ የዓለማችን ውዱን ተጫዋች በነፃ ያስፈርማል። ዓመታትን ወደ ኋላ ተመልሶ እነ ማራዶናና ፔሌን ያስታወሰ ችሎታ ያለው፣ የክርስቲያኖ ሮናልዶና ሊዮኔል ሜሲ ተተኪነቱ የተመሰከረለት፣ በፈረንሳይ ከኤፍል ታወር የገዘፈ ክብር የተጎናጸፈው ኪሊያን ምባፔ በቀጣይ ዓመት በአዲስ የእግር ኳስ ምዕራፍ ሊገለጥ ማራኪዋ ፓሪስ ከተማን ተሰናብቷል። መዳረሻው ደግሞ የስፔኗ ማድሪድ ከተማ ትሆናለች ተብሎ ይጠበቃል።
Mbappe, Thuram, Mbappe!